ሁላችንም በጉጉት የምንጠብቀው የሐረግ ድራማ ክፍል 56 እንደሚከተለው ቀርቧል ማለት ነው። እንግዲህ ባለፈው ሉሊትና ቤዚ ኤፍራታን ለማስገደል ባሴሩት ሴራ ኤፍራታም ከቤት ወጥታ ነበር ማለት ነው። በዛ ምክንያት ኤፍራታ ገላለች ብለው ሲጠብቁ በነበረበት ሰዓት በራቸው ተቆርቁሮ በራቸው ሲቆረቆር ሉሊት ከፍታ ስትወጣ ያጋጠማቸው ነገር እውነታው ምንድን ነው? እሱም ያጋጠማቸው በሩን ከፍታ ስትወጣ ሉሊት የፖሊስ እንዲሁም ደግሞ የፖሊስ አዛዦች ቤታቸው መጥተው መጥሪያ ለቤዚ እንዳደረጉላት ተሰምቷል ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እንድታደርጉ በትህትና በአክብሮት ጠይቃለሁ ማለት ነው። እንዲሁም ነባሮች share፣ like እያደረጋችሁ እንድታበረታቱኝ በትህትና ጠይቃለሁኝ። የሐረግ ድራማ ክፍል 56 እንደሚከተለው ቀርቧል። እንግዲህ ሉሊትና ቤዚ በኤፍራታ ላይ ኤፍራታን ለማስገደድ ባሴሩት ሴራ ገዳዮች ለማስገደል የላኳቸው ሰዎች እንግዲህ በእነሱ ላይ ክስ መስርተው ገዳይ ናቸው ተብለው ክሳቸው እንደመጣባቸው ተሰምቷል ማለት ነው። እንዲሁም ደግሞ ቤዚ ወደ ዘብጥያ ወርዳለች ማለት ነው። ዘብጥያ እንግዲህ ማለት እስር ቤት ማለት ነው። ኤፍራታ እንግዲህ ምንም በሆዷ በውስጧ ምንም ነገር የሌለው በሌለው ባላሰበችው ነገር ማለት ነው ኤፍራታን አስገድላለሁ ብለው ሲያሰሩ እንደነበረ እሷ ግን ውስጧ pure እና ውስጧ ጥሩ በሆነበት ተርፋለች ማለት ነው። ሴራው ከሽፏል። የከሸፈው ሴራ በምን ምክንያት ነው? እንግዲህ የከሸፈው ሴራ እንግዲህ ታውቃላችሁ፣ ሉሊትና ቤዚ ዋነኛ ሆና ለሚገሏት ኤፍራታን ለሚገሏት ሰዎች ብዙ ብር እንዲሁም ደግሞ በጣም በርካታ ብሮችን ለነሱ ለግሳ ኤፍራታን ለማስገደል ቀጠሮ እንደያዘች እናውቅ ነበረ። በሱ በቀጠሮ ምክንያት እንግዲህ ኤፍራታ ከቤት ባለመውጣቷ እየተጠባበቁ እሷም ገዳዮቹን ባካችሁ ጠብቆ አሁን ትመጣለች፣ ገላችሁ ቶሎ ታስረክቡኛላችሁ እያለች በምትጠባበቅበት ሰዓት እንግዲህ ኤፍራታና ናታን እንዲሁም ደግሞ ጽዮን በመታመሟ ምክንያት ከቤት ልትወጣ ባልቻለችበት ምክንያት እንግዲህ ሲጠባበቁ በነበረበት ሰዓት እንግዲህ ኤፍራታም የሆነ አጋጣሚ የሆነ ጉዳይ አለ ብላ ከቤት ልትወጣ እንደነበረ እሷ በውስጧ ምንም ነገር ሳይኖር ለእነሱ አማክራ ለሉሊትና ለቤዚ እንዲሁም ደግሞ ለናታና ለጽዮን የምደርስበት ቦታ አለኝ ብላ በሄደችበት እንግዲህ እነሱ ተከታትለው ኤፍራታ ወጣችልን፣ ቶሎ ድረስ እሺ፣ እየመጣች ስለሆነ አሁን ደርሳለች፣ መታለች፣ ከቤት ወጥታለች፣ ገለህ ቶሎ ሬሳዋን እንዲሁም ደግሞ አስክሬኗን አስረክበኝ ብላ ቤዚ መጥሪያ አቅርባ ነበር ማለት ነው፣ ለገዳዮቹ ማለት ነው። በዛ ባቀረበችበት ምክንያት እንግዲህ ኤፍራታ ናታንንና ጽዮንን ትንሽ ቆይቼ እመጣለሁ እሺ፣ የሚሄድበት ቦታ የማስፈጽመው ጉዳይ ስላለ ደርሼ ልምጣ ብላ ኤፍራታንና ጽዮንን ተሰናብታ ከቤት ወጣች። ደረጃውን እየተንደረደረች ወረደችና ገኒ የሚሄድበት ቦታ አለኝ እሺ፣ ትንሽ ቆይቼ እመጣለሁኝ። እንዴት ነው የምትሄጂው? ምግብ ሳትበይ ነው እንደምትሄጂው? አንቺ ሰሞኑን ምግብ እየበላሽ አይደለም፣ እስኪ ላጉርስሽ፣ በእኔ ሞት አፈር ስሆን እያለኝ ለኤፍራታ እየደጋገመች ካጎረሰቻት ከበላች በኋላ ገኒንም ተሰናብታት ከቤት ወረደች። በቤት ወረደች በኋላ እንግዲህ ደረጃውን እየተንደረደረች ወርዳ ቤዚንና ሉሊትን የት ልትሄጂ ነው? ወዴት ወዴት ለመሄድ ነው እንደዚህ ችኮላ እያሉ በእሷ ላይ mood እየያዙ የምሄድበት ጉዳይ አለኝ፣ የማስፈጽመው ጉዳይ ስላለኝ ደርሼ የሚመጣበት ቦታ አለኝ አለችና ቤዚንና ሉሊትን ተሰናብታ ከቤት ስትወጣ ወይዘሮ ቤዚ እንግዲህ ለገዳዮቹ ደወለችላቸው። ተጠንቀቁ እየመጣች ነው፣ እሺ መታለች፣ እንግዲህ ቶሎ ብላችሁ ገድላችሁ እንደምታስረክቡ ተስፋ አለኝ እና ከቤት ወጥታለች ስትላቸው አዎ አዎ አየናት፣ እያየናት ነው፣ እየመጣች ነው ያላቸው ብለው ስልኩን ዘግተው እነሱ ቤዚና ሉሊት እየተጠባበቁ ሳለ ካሁን ሬሳዋን ሊያስረክቡ ነው፣ ታሁን ገለዋት መርዶ ሊያቀርቡልን ነው እያሉ ሲጠባበቁ በነበረበት ሰዓት እንግዲህ በራቸው ይቆረቆራል። ያ በር ሲቆረቆር እነሱም እንግዲህ ያሰቡት ምንድን ነው ቤዚና ሉሊት ገለው ሊያስረክቡን ወይም ደግሞ ሞተች ብሎ መርዶ ሊያረዱን የሚመጡ ሰዎች ናቸው ብለው ነበር ያሰቡት ማለት ነው። እሷም ማናት? ኤፍራታ። ስለዚህ ያ በር ሲቆረቆር ሉሊት ልትከፍት፣ ቤዚ ልትከፍት ስትል እኔ ልክፈት፣ እኔ ሁሉን ነገር ስለማስረዳቸው እስኪ በምን ምክንያት እንደሆነ ማን እንደሆነ እስኪ ላጣራ ብላ ከቤዚ አጠገብ ብድግ ብላ ሂዳ ስትከፍተው ፖሊስ ናቸው። እነዚህ ፖሊሶች እንግዲህ እውነት ለመናገር በጣም የሚገርም ነው። ገዳይ ብላ የላከቻቸው ቤዚ እንግዲህ በነፍስ ሰውን ለማስገድል ባሴረችበት ምክንያት እንዲሁም ደግሞ የሰው ልጅ ልታስገድል ነው ብለው ኤፍራታን ምንም ሳያደርጉ በንጹህ ልቧ ኤፍራታን ሳይነኩ ቀጥታ ሉሊትን ቤዚን፣ እንግዲህ የሁሉ ነገር ተባባሪና ዋናዋ actor እንግዲህ ማናት? ቤዚ ናት። ስለዚህ ቤዚን ከሰው ፖሊስ ጣቢያ ሄደው እንግዲህ በፖሊስ አስገድደው ወደ ቤዚ ቤት ይመጣሉ። ፖሊስ ጣቢያዎቹ በሩ ሲቆረቆር እናንተ ማናችሁ? ማልበል ከየት ነው ከወዴት ነው ብላ ስትል እኛ ከፖሊስ ጣቢያ ነው የመጣነው፣ ፖሊስ ነን፣ ወይዘሮ ቤዚን ፈልገን ነው፣ ወይዘሮ ቤዚን ልታቀርቢልን ትችላለሽ ብለው ሲጠይቋት ሉሊትን ምን ፈልገው ምን ተፈጥሮ ይሆን እያለች ግራ እየተጋባት አዎ አለች ብላ ከኋላዋ መልከት ስትል ቤዚ መጣች። ማናቸው እነማን ናቸው ብላ ስትል ቤዚ ፖሊሶች ናቸው ስትል ፖሊሶች ስትል አዎ ፖሊሶች ናቸው። ሰላም ጤና ይስጥልኝ እንዴት ናችሁ አለች ቤዚ። ደህና ደህና እንዴት ነሽ? ትፈለጊያለሽ። ስለዚህ ወይዘሮ ቤዚ ማንኛይቱ ነሽ ሲላት እኔ ነኝ። ለምን ተፈልጌ ነው? የተፈለግሽበትን ወደ ፖሊስ ጣቢያ ሄደሽ ትናገሪያለሽ። ስለዚህ አሁኑ ቶሎ በይ ለፖሊስ እጅ ስጪ ብለው ሲሏት እሷን በድንጋጤ እንዲሁም ደግሞ ሉሊት ወይ ጉዴ በቃ እኔም አለቀልኝ ማለት ነው። ይህማ ቤዚ ከተፈለገች ኤፍራታ ስለተገደለች በዛ ምክንያት ነው እና እኔም ደግሞ ስላለሁበት እኔም መሄድ አይቀርም እያለች ሉሊት በድንጋጤ ውስጧን እያምተለተለች ብቻዋን ታወራ ጀመር። ቤዚን ወደ ፖሊስ ጣቢያ ለመውሰድ ናታን ማን ነው ቤዚ ማን ነው ብሎ ከፎቅ ላይ ናታን ፖሊሶች ናቸው አለች ሉሊት። ናታን እየተንደረደረ ሲወርድ እነማን ናቸው ማንን ፈልገው ነው ብሎ ሲል ወይዘሮ ቤዚን ፈልገን ነው። ወይዘሮ ቤዚ ከፖሊስ ጣቢያ ስለምትፈልግ እሷን ወደ ፖሊስ ጣቢያ ይዘን ለመሄድ ነው ይላሉ ፖሊሶቹ። እንዲሁም ደግሞ ናታን እንዴ ለምን ተፈልጋ? እሷ እኮ ሰላማዊ ሰው ናት። በምን ምክንያት ተከሳ ነው? ለምን ተፈልጋ ነው ብሎ አለ ናታን። እንዲሁም ፖሊሶቹ አይ እዛ ፖሊስ ጣቢያ ስትሄድ ያጠፋችውንና በምን ተከሳ እንደሆነ እዛ ይነገራታል ብሎ መለሱለት። እሺ እኛ መከተል እንችላለን፣ እኛ መሄድ እንችላለን አብረን ከእሷ ጋር አለች የቤዚ ጓደኛ። እንዲሁም ናታን አዎ ትችላላችሁ፣ በሌላ መኪና ተከተሉን ይሉና እነሱ ቤዚን ይዘው መኪናቸውን ቀስቅሰው ቀጥታ ወደ ፖሊስ ጣቢያ ይሄዳሉ። ናታንና የቤዚ ጓደኛ እንዲሁም ደግሞ ሎሊት እጥፍ ብለው ወደ ቤት ይመለሱና ወደ ቤት እሺ ልብስ ልቀይርና አብረን እንሄዳለን አለና ናታን ተመልሶ መጣ። እንግዲህ ጽዮንና እነ ጽዮን ነበሩ ያሉት ማለት ነው። ቢኒያም እና ጽዮን ነበር ያሉት በሰዓቱ ቤት ውስጥ። ናታን እያለከለከ ምን ሆነህ ነው ወንድሜ፣ ምን ተፈጥሮ ነው ብላ ስትለው ቤዚን እኮ ፖሊስ ጣቢያ ወሰዷት፣ ቤዚ እኮ ተከሳ ወደ ፖሊስ ጣቢያ ሄደች አለው ቢኒያምን። እንዴ ምን አጥፍታ ምን አድርጋ አለ ቢኒያም። ምኑ ታወቀ በፖሊስ ትፈልጊያለሽ ተብላ በፖሊስ መኪና ወደ ፖሊስ ጣቢያ ሄደች። እኔም ወደዚህ ተመለስኩ ልብሴን ቀይሬ ተኋላ እመጣለሁ ብዬ አልኳቸው ፖሊሶቹን አለ። እባክህን ቢኒ ይርዳኝ፣ እባክህን አንተ በፊት የጠበቃ ስራ ስለምታቅ ለጠበቃነት ስለምታቅ እባክህን ቤዚን እንታደጋት። ቤዚ ከጎኗ ከኋላዋ ማንም ሰው የላትም፣ እኛ ነን ያለናት። እባክህን ባላጠፋችው ይችል ምንም ጥፋት የለባትም አውቃለሁ፣ ግን ጥፋቷ ምን እንደሆነ እባክህን ለፖሊስ ጣቢያ ሂደን ጠበቃ ሁንላት ብሎ ሲለው እኔ በምን ምክንያት መሆኑን በምን ምክንያት መከሰሷን አውቄ ጥፋቷስ እንዲሁም ደግሞ ወንጀሏ ምን እንደሆነ አውቄ ነው ለእሷ ጠበቃ የምቆመው ናታን ሲለው አይ እሷ ምንም ጥፋት አይኖራትም፣ እሷ ፍጹም ጥሩ ሰው ናት፣ ታውቃለህ፣ በጎኗ ማንም ሰው የለ፣ ወንድም የላት፣ ማንም ሰው የላትም፣ ቤተሰብ ስለሌላት ግዴተኛ እናስፈልጋትን፣ እባክህን ተለመነኝ ብሎ ናታን ጉልበቱ ላይ ወርቆ ቢኒያም ላይ ለመነው። እሺ በቃ ኋላስ፣ እሺ በቃ ግን ቃል አልገባልህም፣ እሺ በቃ ልብስን ቀይርና ወደ ፖሊስ ጣቢያ እንሂድ አለው። አይ በዚሁ ልብስ መሄድ እችላለሁ ችግር የለውም ብሎ ሲል ጽዮን እንደ ወንድሜ ባደርክበት ቱታ ነው እንደ ፖሊስ ጣቢያ የምትሄደው አለችው ጽዮን ናታንን። እሺ በቃ ቀይሬ ልምጣ ብሎ እጥፍ ብሎ ወደ ክላሱ ገባ ናታን።
በሄደበት እንግዲህ ቢጠበቅ ቢጠበቅ ቀረም። እንዴ ወንድሜ ቀረ፣ ምን ሆኖ ነው? ልብሱን ልቀይር ብሎ ሄደ እንጂ ቆዳውን ለመቀየር ነው እንዲህ ሄደው ብላ ጽዮን ስትለው ቢንያም ኧረ እኔም ገርሞኛል ብሎ ጽዮን በተናገረችው ንግግር ተሳስቀው ዝም አሉ። ከዛ ሉሊት ግራ እየተጋባች ምንድን ነው እያለች መጣች። ያፌት ስልክ ስትደውልለት የሉሊትን እንዲሁም የሉሊትን መታሰር እንዲሁም ደግሞ ሉሊት የታሰረችበት ምክንያት በምን ምክንያት እንደሆነ ለያፌት ልትነግረው ስትደውልለት ያፌት ስልክ አያነሳም ነበረ። ከዛ ደጋግማ ደጋግማ ስልክ ስታነሳ በመጨረሻ ሴትዮ ስልክ አላነሳም፣ አንድ ሰው ስልክ አላነሳም ታለ ስልኩ ካልተነሳ አንደኛ ሳይመቸው ቀርቶ፣ ሁለተኛ ደግሞ ማንሳት ስላልፈለገ ነው ብለሽ አትይም ማለት ነው። ምንድነው የደጋገምሽ ስልክ የምትደውዩ? እኔ በቃ ጓደኛሽ ነኝ እንዴ ብሎ ሲላት፣ አይ አለቃ በጣም እኮ ተጨናንቄ ነው ይቅርታ ብላ ስትለው፣ ምንድን ነው ያጨናነቀሽ? ኤፍራታን እኮ ገደሏት፣ ኤፍራታ እኮ ተገደለች። ኤፍራታ ኤፍራታ ብሎ እሱም ደንግጦ ጆሮ ላይ ስልኩን ዘግቶ በድንጋጤ ስልኩን ዘጋው። አለቀልኝ በቃ ብላ እሷም እየደሷ በውስጧ የቤዚና የእሷ እጅ ስላለበት እውነት ኤፍራታ ስለተገደለች እኔም አለሁበት ብላ በውስጧ ፈርታለች። እየተርበተበተች ያፌትና ናታንና ቢኒ እንዲሁም ደግሞ ጽዮን ባሉበት እቤት መታ እናንተ አላችሁ እንዴ? ምንድን ነው ተራርቃችሁ ቁጭ ያላችሁ? ምን ተፈጥሮ ነው ብላ ስትል ቤዚ እኮ ፖሊስ ጣቢያ ሄደች። ስለዚህ አሁን ፖሊስ ጣቢያ ልንሄድ ነው። አዎ እኔ ነኝ እኮ በሩን የከፈትኩላችሁ ለፖሊሶቹ ብላ መልስ ሰጠቻቸው። አዎ አሁን ወደ ፖሊስ ጣቢያ ልንሄድ ነው፣ ናታንን እየጠበቅን ነው፣ ናታን ልብስ ሊቀይር ገብቶ ነው ብለው ሲጠብቁት ናታን ሽር ብሎ ልክ እንደ ሙሽራ ሱፉን እንዲሁም ደግሞ ሸሚዙን ዘጭ አድርጎ ሙሽራ መስሎ ብቅ ሲል እንዴ አንተ ምንድን ነው ፖሊስ ጣቢያ ነው እንጂ የምትሄደው ሰርግ ወይም ደግሞ ሙሽራ እኮ አይደለሁም ብላለችው ሉሊት። ሁላቸውም ተሳሳቁና ጽዮን አዎ እንዴ እንዴት ይህን እንደዚህ አምሮብሃል አለችና ጽዮንም መልስ ስትሰጠው ቢኒያም በጣም ገርሞት አይ ችግር የለውም ይልበስ፣ አይ ጥሩ አለባበስ ነው ብሎ መልስ ሰጠው። ልቀይረው እንዴ ብሎ ሲል ቢኒያም ናታን አይ አትቀይረው፣ ኧረ በዚሁ መሄድ እንችላለን። አይ እቀይራለሁ ብለህ ካልክ የዚህን ያህል ስለምትቆይ ይቅርብክ፣ ስለዚህ ይህን ለብሰክ እንሂድ ብሎ ቢኒያም ናታንና ቢኒያም ተያይዘው ፖሊስ ጣቢያ ሲሄዱ ፖሊስ ጣቢያ በሄዱበት ሰዓት ቤዚ በምን ምክንያት እንዲታሰረ ሲነገራቸው ኤፍራታን ለመግደል በሰው በብር ሌላን ሰው ገዝታ ኤፍራታን ልታስገድል ባለችበት ምክንያት እነዛ ሰዎች ብር የከፈለቻቸው ሰዎች ቤዚን ከሰው ለፖሊስ አመልክተው ነው ማለትም ሲሰማ ናታን በጣም ደነገጠ፣ እያለቀሰ የኔ ጨረቃን የኔ ኤፍራታን ለማስገደል ነው እንዴት የዚህን ያክል ለሰው ላይ ምናምን እያለ ናታን በጣም እየተናደደ በጣም እያለቀሰ ኤፍራታም ያለችበት ናታን ሲደውልላት ባለማንሳቷ ተደናግጦ በቃ ኤፍራታን ገለዋን ምናምን እያለ አይ ኤፍራታን እንዳልተገደለች እንዳለች ሰምቻለሁ፣ ቢኒ ተረጋጋ፣ ናታን ተረጋጋ ብሎ ቢኒ መልስ ሰጠው ለናታን። ከዛ አብረው እየመጡ እያለ ናታንና ቢኒ እንዲሁም ደግሞ ያፌት ከመኪና ላይ ወርዶ ሲያያቸው ፊት ለፊት ናታንና ቢኒ ነው። እሱ ደግሞ እየተርበተበተ ምን ሆናችሁ ነው ምናምን እያለ ሲጠይቃቸው ምን ሆንክ ምን ሰምተህ ነው ብሎ ሲል አይ ምንም አልሰማሁም፣ ኤፍራታን ሙታለች ገለዋታል ያሉት እውነት ነው ብሎ ሲላቸው አሀ ሙታለች ተገላግያለሁ ብለክ ደስታው ነው እንደዚህ የሚያደርግህ ብለው ሲሉ አልሞተችም አልተገደለችም ብሎ ቢኒ መልስ ይመልስለታል ለያፌት። በመለሰለት ሰዓት ያፌት በጣም በደስታ ውስጡ ተመስገን ተመስገን አምላኬ በቃ ጸሎቴን ሰምተኛል ተመስገን ተመስገን እያለ ጸሎት ሲያደርግ ለምኑ ነው ጸሎት የምታደርገው ተመስገን የምትለው ለምኑ ነው ብሎ ሲለው ያፌት ናታንና ቢንያም ናታን ለምንድን ነው ተመስገን ብሎ የሚጸልየው ሲል እኔ ምኑን አወቅኩት እኔ ምኑን አውቄ ብሎ ቢኒ መልስ ሰጠው ናታን። ያፌትም መኪናውን ቀስቅሶ ወደ ነበረበት ተመለሰ። እንዲሁም ደግሞ ቢኒና ናታን ተያይዘው እቤት ሲመጡ ኤፍራታ ከቤት ከሄደችበት ስትመለስ በር ስትቆረቁር ማነው ብላ ስትከፍት ሉሊት ኤፍራታ ናት። በድንጋጤ እንዴ ኤፍራታ አለሽ እንዴ አልሞሽም እንዴ እያለች እየተበተበተች እንዴ ማነው ሞኝን የምሞተው? ትሞታለች ብለሽ አስበሽ ነበረ? እኔ አልሞትም። ትታሰራለች ብለሽ አስበሽ ነበር? እኔ አልታሰርም እያለች መልስ ሰጠቻት። ኦ ብላ እሷም ደንግጣ ለቤዚ ለኤፍራታ ቤዚ እኮ ታሰረች ምናምን ብላ ስትላት ቀጥታ ወደ ቤቷ ሄዳ ቤቷን እያጸዳች ቤዚ ትመጣለች ብላ እየጠበቀች ሳለ የኤፍራታ የኔ ጨረቃ ኤፍራታ እያለ ናታን ይጠራል። ምን ሆኖ ነው የኔ ናታን ብላ እዚህ ነኝ ብላለች። ኤፍራታ ቤቷን እየጠረገች አለሽ አለሽልኝ፣ የት ሄደሽ ነው? እዚህ ቦታ ሄድኩ ነው ብለሽ ነው አትናገሪም ብሎ ሲላት፣ አይ የሆነ የምሄድበት ቦታ ነበረኝ። አሁን እኮ ቤቱን አጽድቼ ቤዚ ትመጣለች ብዬ እየጠበቅኳት ነው። አይ ቤዚ አንቺን ለማስገደል እኮ ታሰረች እኮ እስር ቤት ናት። ምን ሆና ነው የታሰረችው? አንቺን ለማስገደል የቀጠረቻቸው ሰዎች እሷን ከሰሷት ብሎ ሲል እኔን ለማስገደል እኔን እህቷን ለማስገደል እያለች እያለቀሰች በቤዚ ቤዚ እሷን ለማስገደል ባደረገችው እያለቀሰች ኤፍራታ እንዲሁም ደግሞ ናታን በጣም ገርሟቸው በጣም ቤዚ ለኤፍራታ በዚህ በማስቧ ናታንም ኤፍራታም እንዲሁም ደግሞ ቢኒ በጣም እያለቀሱ የቤዚ ጉዳይ እንደዚህ የጭካኔ ጥግ በኤፍራታ ላይ በመፈጸሟ እንዲሁም ለማድረግ በማድረጓ እጅጉን ልባቸው ተሰብሮ በዚሁ ቪዲዮ አልቋል ማለት ነው። ቀጣይ ቪዲዮ እንግዲህ ውድ ቤተሰቦች ይዘን እስከምንመጣ ድረስ ቪዲዮ like፣ share እያደረጋችሁ አበረታቱኝ። በተመሳሳይ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። አሰላሙ አሌይኩም ወረህመቱላህ ወበረካቱ።